የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።
ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይገባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳሊሃ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። ብያላችሁ በሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር መተናል። መግቢያ ላይ የሰማችሁት ነገር ነው። እጅግ በጣም ያሳዝናል። ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ ጠይቃለሁኝ። የመጣሁበት ያው እንደነገርኳችሁ በእህታችን ፋሲካ ወይም ደግሞ በእህታችን ፍርዶስ ላይ ነው። አባቷ ያደረገውን ጉድ እንግዲህ ሰምታችኋል። በጣም ከባድ ነገር ነው። እውነት ለመናገር በጣም የሚደብር፣ ከአንድ አባት የማይጠበቅ ነገር ነው።
አባት ያልታመነ፣ እናት ያልታመነች፣ የወለደ አባት የወለደች እናት ካልታመነች ምኑ እናት ተባለ? ምኑ አባት ተባለ? በጣም ይከብዳል። እውነት ለመናገር አንድ ሰው ሃይማኖቱን ስለቀየረ ብቻ ይህን ያህል በደል ሊደርስበት አይገባም። ብዙ ነገር ለፍታለች፣ ብዙ ነገር ደክማለች። ስደትን ኖሮ ታውቁታላችሁ። ግን ወላጅ ሆነው ይሄን ያህል ጭካኔ ለምን አስፈለገ? እውነት ለመናገር አሁን ሃይማኖቷን ብቻ ስለቀየረች ነው። የፈለገ ሰው የፈለገውን ሃይማኖት የመከተል መብት አለው። ግን በሃይማኖት ለምን ተቀየረ፣ ሃይማኖትሽን ለምን ቀየርሽ ተብሎ ደግሞ ልጅን በዚህ ሁኔታ መበደል በጣም ከባድ ነው። ከወላጅ አይጠበቅም። ወላሂ እኔ የፋሲካ father በዚህ አልጠብቆትም። ምክንያቱም ብዙ ለፍታለች፣ ብዙ ደክማለች። እውነት ለመናገር ያው ስላላዩት መናገሩ ይከብዳል። የስደትን ኖሮ ግን በጥቂቱ ያውቃሉ ብዬ አስባለሁኝ እና ያየ ያውቀዋል። የስደት ኑሮ ከባድ ነው። ምን ማለት እንዳለብኝ ራሱ አላቅም። ቤተሰብ በዚህ ሁኔታ የሚከዳ ከሆነ አንድ ልጅ የአንድ ሰው የፈለገውን ሃይማኖት ይከተል። ንብረት መከልከል ሌላ፣ ሃይማኖት መቀየር ሌላ። የተኛው እምነት ነው? እስቲ የሌላ እምነት ተከታዮችም እስኪ በዚህ ላይ ሀሳብ ስጡበት። እስቲ እምነታችሁ የእናንተ የልጆቻችሁ እምነታችሁ ስለቀየራችሁ ንብረታቸውን ዝረፏቸው የሚል አለ? በጣም ይገርመኛል። እንዴት እንደዚህ ሊሆን ይችላል? እናንተ እንደው ሙስሊም ከእስልምና ወደ ክርስትና ሲኬድ ግደለው ይላል ትላላችሁ፣ ውሸታችሁ ማለት ነው። እስልምና ይሄንን አያስተምርም በጭራሽ፣ የሌለ ነገር ነው ማለት። ግን እናንተ ላይ ግን አሰባችሁታ ሃይማኖት ስለቀየረች ብቻ ብዙዎቻችሁ ነው። በእርግጥ በፋሲካ ብቻ አይደለም፣ በእህታችን ፍርዶስ ብቻ አይደለም። ብዙ እህቶቻችን ወንድሞቻችን ወደ እስልምና ሲመጡ እንደዚህ አይነት ድርጊቶች ይደረግባቸዋል። ለምን? ንብረታቸውን የመከልከል፣ ከቤተሰብ እስከ መባረር፣ አልፈልግም መባል። እውነት ወላሂ ሚንበር ቲቪ ላይ ብትከታተሉ እጅግ በጣም በርካታ ነገር ነው የምታዩት። በሰንሰለት ሁላ አስረው የገረፉት ልጅ ነበረ እና በቃ ብዙ ስቃይ ብዙ መከራ ያደርሳሉ። ለምን? በቃ አንድ ሰው አምኖበት አንብቦ አጥንቶ ይሄ መንገድ ነው ትክክለኛ ብሎ ከሄደ ለምን በደል ይደርስበታል እንዴ? የፈለገውን ሰው የፈለገውን የመከተል እኮ መብት አለው። ንብረቱ ደግሞ ለምን ይበላል? ነገ እኮ ትጠየቁበታላችሁ። የትኛውም እምነት ይህንን ነገር አይፈቅድም። ወደ ሌላ እምነት ስለሄደ፣ ወደ ሌላ ነገር ስላደረገ፣ ወደ ሌላ እምነት ስለተከተለ ንብረቱን ዝረፉት የሚል የለም፣ በየትኛውም እምነት ቢሆን ማለት ነው። እና ፋሲካ ልልሽ የምፈልገው ነገር ምንድን ነው? አባትሽ ይሄንን ነገር ሆኖ ካደረገው፣ እሱ ህሊናው ካዘዘው አንቺ ተይው። የአባትነትን ቦታ ሁላ አትቁረጭ። ግን በሚቀርበው ሰው በሚያውቁ እንደዚህ ለሱ ከሱ ጋር የሚቀርቧቸው ሰዎችን ይዘሽ ጠይቂ፣ በስነ ስርዓት ማለት ነው። እምቢ ካለሽም አባትነቱን አትካጂ፣ እንደ አባትነት አክብሪው። ኸላስ ህሊናው ፈቅዶ ከወሰደ ይውሰደው። አንቺ ግን ከንብረቱም ከምኑም ከምኑም የበለጠውን ኒዕማ ደግሞ አላህ ሰጥቶሻል። አላህ እስልምናን ወፍቆሻል። አንቺ በእስልምናሽ ደግሞ ጠንክሪ፣ ጎበዝ ሱመያ ለመሆን ሞክሪ። ልጅሽን ብላልን ሰጥቶሻል። ከእስልምና በኋላ ባለቤትሽን ናሲርን ሰጥቶሻል። በእነሱ ተጽናኚ። ከጎኔ ማንም የለም ብለሻል። አላህ ሱብሃነ ወተዓላ በቂሽ ነው ለአንቺ። ከአላህ በስተቀር ማንም ምንም ቢደግፍሽ፣ ማንም ከጎንሽ ቢኖር አላህን የሚያክል የሚጠግንሽና ከጎንሽ የሚሆን ሰው የለም። 100% እርግጠኛ ሁኝ የምነግርሽ ነገር ማለት ነው። ሁሉንም ነገር ስታረጊ ለአላህ ብለሽ አድርጊ። ሁሉ ስታለቅሽ ራሱ ለዚህ ጋር ሚዲያ ወይም ደግሞ አባትሽ ፊት ብቻ ሳይሆን አላህ ፊት አልቅሽ። አላህዬ ብለሽ እጅሽን ዘርግተሽ አልቅሽ እንጂ ሰው ከጎን የለም እንዲህ ነው እንደዛ ነው አትበይ። አላህ በቂሽ ነው ለአንቺ። ናሲር አለሽ አልሐምዱሊላህ። ልጅሽ ደግሞ ብላል አለሽ። ከዛ የበለጠ ምን ምን ማን እንዲኖርሽ ትፈልጊያለሽ? ከአላህ ሱብሃነ ወተዓላ በስተቀር ማለት ነው። እና የኔ እህት አታልቅሺ። ሁሉም ንብረትም ጠፊ ነው፣ ሁሉም ነገር ጠፊ ነው፣ አላቂ ነው፣ ያልቃል። ግን የነገ ቤታችንን ማስተካከሉ ይሻላል። አባትሽም ቢሆን ወደ ፈጣሪያቸው ተጠግተው የአንቺን ሀቅ መልሰው ገዳም ቢገቡ ነው የሚሻለው። በዚህ እድሜያቸው ይህንን ነገር ማድረጉ አስፈላጊ አይደለም። ሌሎችም ደግሞ comment ላይ እያየሁ ነበር፣ የሌላ እምነት ተከታዮች እሳይ የምትሉ ነበራችሁ። እንዲሁም ደግሞ በጣም ያዘናችሁም ነበራችሁ፣ የሌላ እምነት ተከታዮቹ ናችሁ ማለት ነው። ላዘናችሁ እናመሰግናለን። ግን እሰይ የምትሉ ሰዎች ግን ያደርስባችሁ ልበላችሁ፣ ይሄ እንባ አያደርስባችሁ። ልቦና ይስጣችሁ ነው የምላችሁ። ልቦና ይስጣችሁ። ፋሲካዬ አብሽሪ፣ ከሁሉም በላይ አላህ አለሽ፣ አላህን ይዘሽሃል። ሌላው ደግሞ ልጅሽን ዞር ብለሽ እይ፣ ባልሽን ዞር ብለሽ እይ። ከምንም በላይ ስጦታዎችሽ አሉሽና አላህ ሱብሃነሁ ወተዓላ ከአንቺ ጎን ይሁን። አላህ ያግዝሽ። አብሽሪ፣ በርቺ። ይህ ደግሞ ከአባት አይጠበቅም። አባት ያልታመነ እናት ያልታመነች ማንን እንደሚታመን አላቅም ብቻ። አንቺ ደግሞ ጠንክሪ፣ በእምነትሽ ላይ ጽኚ። በቃ ጎበዝ ጀግና ሱመያ ለመሆን ሞክሪ። ንብረት እንዳልኩሽ አላቂ ነው፣ ጠፊ ነው። ግን ዋናው የሚበልጠው ነገር ንጹህ ስትሆኚ ነው። አንቺ ንጹህ ለመሆን ሞክሪ። አባትሽ ግን ነገ መልሶ አንቺን ለመካስ ጥረት ያደርጋል ብዬ ተስፋ ያደርጋለሁ። አታልቅሽ፣ ማልቀስ አይገባሽ። ጀግና ነሽ፣ ጠንካራ ነሽ። በቃ ለአባትሽ ስጦታ እንደሰጠሽው አርገሽ ህሊናሽን እንደዛ አስቢው። በቃ አውቃለሁ ልካምሽ፣ ልፋትሽ፣ ያንን ነገር ስታስታውሺ ባዶ እንደሆንሽ፣ አሁን ያን ሁላ ለፍተሽ ኪራይ ቤት እንዳለሽ ሁሉንም ይገባኛል። ግን ሁሉንም ነገር ትተሽው ለአባትሽ ስጦታ እንደሰጠሽው ለጭንቅላትሽ አሳምኚው። እንደዛ ካላሳመንሽው ግን ሁሌም ቁስል ውስጥ ነው የምትሆኚው። ስለዚህ እንደዛ አርገሽ በራስሽ አስቢ። አባትሽን በሚቀርቡ ሰዎች ጠይቂ። አይ እምቢ ካለሽ ልክ አሁን እንዳልኩሽ አስበሽ ተዩ። ለአላህ ስጪው። አላህ የበለጠውን ኒዕማ ሊሰጥሽ ይችላል። እርግጠኛ ነኝ አላህ ሱብሓነሁ ወተዓላ ይክስሻል። እህቴ በርሺ፣ አታልቅሽ። ወደ አላህ ደግሞ አልቅሰሽ ለምኚ። ስላዳመጣችሁኝ አመሰግናለሁ። ይህንን ቪዲዮ እባካችሁ share አድርጋችሁ አድርሱልኝ። አድራሻዋ ካላችሁ ደግሞ ስልኳን የምታውቁ comment ላይ አስቀምጡልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።